ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተ እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለምፈለገ አንቺ ሳትቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ እየተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮን ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምፅ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያ ሕዝብ በጣም ነው የማከብረው። ያነሳችሁ፣ የደገፋችሁ፣ የጠገናችሁ፣ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔ እና እሱ የተለያየ ነው። እሱ cheat አድርጎብኝ ነው እንጂ ምንም ነገር አድርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም break up እናድርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ።
እኔ ግን እንደዚህ ተግማምታችሁ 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 ስትጨርሱ ከሃይማኖት ጋር የምታያይዙት ነገር፣ ከብሔር ከዘር ጋር የምታያይዙት ነገር እኔ በጣም ነው ግርም የሚለኝ ማለት ነው። እውነት ለመናገር እንግዲህ ቤተሰቡን ደግሞ አዲስ አጀንዳ መጥቷል ማለት ነው። ጭር ሲል አትወዱም አይደለ? ቲክቶኩም ዩቲዩቡም ጭር ሲል አትወዱም። እና እንግዲህ ስለ ዋንትያና ስለ ዋንትያ ይሄ ሁለተኛው ነው አዲሱ ፍቅረኛዋ አዲስ አጀንዳ ይዞ መጥቷል ማለት ነው። እሱም እንግዲህ ምንድነው ከእሷ ጋር እንደሚጋባ ብዙን ጊዜ ይናገሩ ነበረ ማለት ነው። በፍቅር ላይ እንደሚኖሩም ብዙ ነገር ትልቅ ሚዲያ ሁሉ ወጥቶ እንደተናገረ ይህ ልጅ እናውቀዋለን። Already አባይ ሚዲያ ራሱ ተናግሯል። ስለዚህ ሁለታቸውም እንደሚጋቡና 2017 ተጋብተው እንደሚኖሩ ነበረ ሲያበስር የነበረ ልጁ ማለት ነው። ነገር ግን እንግዲህ ሰሩ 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 ሰሩና በቃ ስለቀዘቀዘ ይሁን አላውቅም ማለት ነው። አዎ ሲቀዘቅዝ አትፈልጉም። ምክንያቱም ሰው የሚፈልገው እንደዚህ አይነት ነገር ነው የሚፈልገው። ሰው አሉባልታ ያልሆነ ነገር ነው የሚፈልገው። ስለዚህ ምንም ከእናንተ አይፈረድባችሁም ማለት ነው። በነገራችን ላይ ሰላም አላልኳችሁም አይደለ? ግን ሰላማችሁ ይብዛ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ዛሬ የመጣሁት በአዲስ ነገር ነው የመጣሁት ማለት ነው። እሱም ስለነማን መጣሽ ካላችሁ ከመግቢያ ላይ እንዳያችሁት ስለዚች ዋንትያና ዋንትያ ፍቅረኛ ነው። እኔ ስሙ ብዙም አያዝልኝም እውነት ለመናገር እሷ ናት ብዙን ጊዜ ስሟ የሚያዝልኝ ለዛ ነው። እንግዲህ እሱ ትናንትና ወጥቶ social media ላይ እኔና ዋንትያ ተለያይተናል፣ አንጋባም፣ ተጣልተናል ምናምን። ተጣልተናል ሳይሆን በሃይማኖት ማለት እሷ እመቤታችን አታማልድም፣ የእመቤታችን ሳል ስዕል ጣል እያለችኝ ምናምን ብሎ ከኪሱ ሁሉ እያወጣ እያሳየን ነበር ማለት ነው። እሱም ሁሎች ተቆጥተዋል እውነት ለመናገር ምክንያቱም ይቺ ልጅ ከአሁን በፊት ምን እንደነበረች ምናቅ ነው ሁላችንም ማለት ነው። ኢቢኤስ ነው እንትን ያለ ስለዚህ ሁሎችንም አስቆጥቷል ማለት ነው። ፌስቡክም ቲክቶክም ዩቲዩብም ሁሎችንም ያስቆጣ እውነት ነው። እንደ እውነተኛ ከሆነ ለምን አያስቆጣም? ምክንያቱም ይቺ ልጅ የሆነ ሰዓት ወደኩኝ ስትል የኦርቶዶክስ እምነት ተከታይ ነው አይደለ? ብዙ ነው ያግዛት፣ ብዙ ነው የደገፋት እንጂ እሷ እንደዚህ ናት። እኔ ጴንጤ መሆኗን ራሱ አላውቅም፣ ይቅርታ አድርጉልኝና አሁን ከእሱ ጋር ስሰማ እንጂ ምክንያቱም እኛ ስለ ሃይማኖት ስለ ብሔር አይደለም የምንጠይቀው። ምክንያቱም ያ ሰው የሆነ ነገር ከሆነ ብቻ ካለን እናደርጋለን፣ ካላየን ደግሞ አዝነን ነው የምንወጣው እንጂ ሃይማኖቱ ምንድነው ዘሩ ብሔሩ ያን ያህል አይደለንም እውነት ለመናገርና ጴንጤ መሆኗን ራሱ ያላቅም ነበር፣ አሁን ነው ያወቅኩት። ነገር ግን ችግር የለውም፣ ሰው የመሰለው ማምለክ ይችላል።
ግን የመሰለውን እያመለከ የሰውን ሃይማኖት ያንቋሽ የሰውን ምን ይንካ እያልን አይደለም በጭራሽ። ፈጽሞ ስህተትና ስህተት ነው ብዬ ነው ማስብ እንደኔ እንደኔ ማለት ነው። So እንግዲህ ይሄ ልጅ እንደዚህ በዚህ ምክንያት ነው የተጣላነ ቅብጥሬ ቅብጥሬ እያለ ብዙ ነገር እያወራ ነበረ ማለት ነው። እሱ የቤተ ክርስቲያን ሰው እንደሆነ፣ እሱ አማኝ እንደሆነ ነው ሲናገር የነበረ ማለት ነው። ነገር ግን እንግዲህ እውነት ለመናገር በጣም ያሳዝናል። ምክንያቱም የሆነ ነገር ሰርተው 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 በቃ ቻናላቸው ሲቀዘቅዝ፣ ቲክቶኩ ሲቀዘቅዝ እንደዚህ ብሄር ሃይማኖት ምናምን እሱ ጋር እያመጡ የሚያጋጩትና ማህበረሰቡን የሚያጣሉት ነገር፣ ይሄ ነገር እኔ በጣም የሚያስጠላኝ እውነት ለመናገር ማለት ነው። ስለዚህ እንግዲህ ይቺ ልጅ ምንድነው ያለችው? ወጥታ ተናግራለች ማለት ነው። ምክንያቱም እሱ በተናገረው ነገር ወጥታ መልስ ሰጥታለች። እንግዲህ ማን እውነት እንዳለ ማን ውሸት እንዳለ እግዚአብሔር ይወቀው ማለት ነው። ነገር ግን ይቺ ልጅ እኔ በሃይማኖት በምንም በምንም አላልኩኝም። ምክንያቱም ከወደኩበት ያነሳችሁኝ እናንተ ናችሁ፣ ዘር ሃይማኖት ሳትሉ ሁላችሁም ሁሉም እምነት ተከታይ ነው እኔን ከወደኩበት ያነሳኝ። ስለዚህ በዚህ አይደለም የተጣላ ነው፣ ሁለተኛ ፍቅረኛ ይዞ ነው ያለችው ማለት ነው። መዋረድ ነው። እውነቴን ነው የምላችሁ፣ ከምር በጣም ያሳፍራል። እና በእንደዚህ አይነት ነገር እንደዚህ ሆኖ ልጁ በእርግጥ በነገራችን ላይ ሴቶች የእውነቴን ነው የምላችሁ ቆንጆ ወንድ ለትዳር እንደማይሆን ታውቁታላችሁ፣ እርግጠኛ ነኝ። ስለዚህ እንደዛ ነው ማለት ነው። ቆንጆ إيه هذا لا لا هذا عندك يدك مكان يدك إيه። እና አብዛኛውን ጊዜ ቆንጆ ወንድ ለትዳር አይሆንም። ልጁ ራሱ በዛ ላይ ቆንጆ ነው፣ በዛ ላይ ብቻ በጣም ከባድ ነው እውነት ለመናገር። ነገር ግን እኔ አይመለከተኝም፣ እነሱ ይጋቡ ይፋቱ ይዋለዱ አይመለከተንም። ነገር ግን እኔ ከሃይማኖት ከዘር ጋር የምታደርጉ ሰዎች እኔ እጅግ በጣም አይምሯችሁ ጤነኛ የሚሰራ አይመስለኝም። ከምሬ ነው የምላችሁ። በዚህ ልክ እንዴት መውረድ፣ በዚህ ልክ መውደቅ እና ይሄ ልጅ የሰራው ነገር ይሄ ማለት እውነት ይሁን ውሸት እኔ የማውቀው ነገር የለም። ግን አሁን እንደዚህ ተላልጠው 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 ሲጨርሱ እሷ ፍቅረኛ ይዞ ነው፣ እሱ ደግሞ እንደዚህ ያልሆነ ነገር እያሉ ህዝቡን ጀጅ ማድረግ እውነት ለመናገር ያን ያህል ጥሩ ነው ብዬ አላስብም። እንደኔ እንደኔ ከምሬ ነው የምላችሁ። እናንተ እንደፈለጋችሁ ተገማሙ፣ እኛ አይመለከተንም። አዎ እኛ እንሰራለን፣ ለእኛ አጀንዳ ነው። በእርግጥ አጀንዳ ስላችሁ መስመር ላይ ያለፋችሁ የራሱ አጀንዳ ነው ስላችሁ የስቀልድ ነው። በነገራችን የምን አጀንዳ እንዴ? በሃይማኖታችን እየመጣችሁ አጀንዳ ምናምን የሚባል ነገር አይሰራም። ነገር ግን ከእንደዚህ አይነት ድርጊታችሁ ብትቆጠቡ መልካም ነው ብዬ ነው ማስብ፣ እንደኔ እንደኔ ማለት ነው። ውድ ቤተሰብ ስለዚህ ሁላችሁንም የምር ማስተዋል ይስጣችሁ፣ ልቦና ይስጣችሁ ነው የምለው። እኔ ምን እንደምል ራሱ ቃላት ያጥረኛል። ምክንያቱም ማን ውሸተኛ ማን እውነተኛ እንደሆነ አላውቅም። አይደለ እንዴ? እሱም እንደዚህ አለ፣ እሷም ወጥታ ደግሞ በሌላኛ ሴት ስለያዝ ነው እንደዚህ ያደረኩት ምናምን ምናምን ብላ እየተናገረች ነው ያለችው ማለት ነው። ነገር ግን አይመለከተንም። እሱም ሌላ ይያዝ ይጋቡ አይጋቡ እኛ አይመለከተንም። ግን በእርግጥ ልጅቱ ራሱ እኔ ይቅርታ አድርጉልኝና ቸኩላለች። ከሱ ራሱ ጥፋት አለበት ብዬ አላስብም። ምክንያቱም አሁን ሁለተኛ ፍቅረኛ የምታፈቅርበት ጊዜ አይደለም ማለት እኔ እንደ ሰው ነው የማስበው የራሴ ነው የመሰለኝ። ምክንያቱም ከአሁን በፊት ተጎድታለች፣ ልጇን ያላባት ነው የምታሳድግ። እንግዲህ ያው ይሄ ነገር በአጭሩ ተቀጨ እንጂ በአጭር ባይቀጭ ይሄ ሳስወድዷት እንትን ቢል ሁለት ልጅ ዲቃላ ያላባት ይቅር ይበለኝ። ሁለት ልጅ አባት የሌለው ማሳደግ እውነት ለመናገር በጣም ይደብራል። ስለዚህ ሴቶች አድቡ፣ እውነቴን ነው የምላችሁ አድቡ። እና ይቺ ልጅ በጣም ነው በቃ ከልክ በላይ ነው የምትሆነው እውነት ለመናገር ማለት ነው። እና እንደውም የሆነ ፌስቡክ ላይ የሆነ ፀጉሯን የተሰራበት ዊግ ነበረ እና እሱ በጣም የሚያስጠላ ዊግ ነበረ። እና ወገቤን አሞኝ ማሳጅ ልሰራ ምናምን ምናምን እያለች ብዙዎች mood እየያዙባት ነበር። አዎ እኛ የሰው ሽንት ቤት አጥበን ብር ልከንልሻል። አዎ አንቺ ወገብሽን ታመምሽ እንጂ እኛ ወገባችን ሳንታመም ምናምን ምናምን እያሉ በጣም ነበር እያሳቁኝ የነበረ ማለት ነው ፌስቡክ ላይ። እና በዚህ እድሜዋ ብዙም ያን ያህል ጥሩ አይደለም። ነገር ግን ምንም ማድረግ አይቻልም። እንግዲህ ሰው የመሰለው ማድረግም መሆንም ይችላል። ምንም ማድረግ አይቻልም። ጊዜው ነው፣ ከጊዜው ጋር መሄድ ነው። እና ውድ ቤተሰቦቼ ይሄን ይመስላል። በተረፈ ሰላማችሁ ይብዛ። ወሬ ያላበዛባችሁ ወሬ ያበዙባችሁ መሰለኝ እየተንዛዛሁኝ ማለት ነው። መቼም ወሬ አያልቅም። የዩቲዩብ ወሬ እና የቲክቶክ ወሬ አያልቅም። እንግዲህ ቤተሰቡን ደግሞ እሷ ናት አጀንዳችሁ። አዎ እና እውነት ለመናገር ያሳዝናል። ከምር እናንተ ተጣሉ፣ ተጋደሉ፣ እኛ አይመለከትም። ነገር ግን በሃይማኖት አትምጡብን እባካችሁ፣ በሃይማኖት አትምጡ። እውነት በእምነታችን አትምጡብን። ከምንም በላይ እኛ የሚያናድደን የሚያበሳጨን የእናንተ በእምነታችን ስለምትመጡ ነው። ከዛ ውጭ ግን ተጋቡ፣ ተጋቡ፣ ተዋለዱ፣ ተፋቀሩ እኛ አይመለከተንም። የምር ይሄ እኛን የሚመለከት ጉዳይ አይደለም። ስለዚህ እንትን በሉ ማለት ነው። እና ያልሆነ ውሸት ነገር እየዋሻችሁ ህዝቡን እንትን አትበሉ ማለት ነው። በተረፈ ይህን ይመስላል ማለት ነው ውድ ቤተሰቦች።
ስለነበረን ጊዜ እጅግ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡለት ማለት ነው። ሀሳብ እንቀበላለን። በተረፈ ወዳችኋለሁ፣ አፈቅራችኋለሁ ማሮቼ ፍቅሮቼ ትላላችሁ። እናንተ subscribe ግን አድርጉ ቢላችሁ እምቢ ብላችሁኛል አይደል? በቃ ምንም ማድረግ አይቻልም። Subscribe ስለማታደርጉኝ ማለት ነው። ለምንድን ነው የማታደርጉኝ? ችግራችሁ ምንድን ነው እንዴ? አድርጉኝ። እኔ እህታችሁ ነኝ። እኔ ከመዳም እንትን ጋራ ስንት ነገር እንትን እያልኩ ቪዲዮ እየሰራሁ እናንተ subscribe ማታደርጉኝ ለምንድን ነው? ጥያቄ ልጠይቃችሁ እና ለዛ ነው። መትረፍ ሰላማችሁ ይብዛልኝ የኔ ማሮች የኔ ፍቅሮች።